ወሬዎች አሉን። በወሬዎቻችን መካከል ደግሞ የፍቅር ቀን ሲባል በየቦታው የፍቅር ቀን ሲከበር ከማይቀሩት ዘፈኖች መካከል የሚካኤል በላይነህ የፍቅር ዜማዎች አንዱ ናቸው።
እሱ ግልጽ ነው። በተለይ አሁን አሁን እሁድ እሁድ ስቶክሆልም ጀምሯል እና ሚኪ ምሽት ላይ ሙሽሮች የመጨረሻ ማሳረጊያው እሱ ጋር እየሆነ ነው እና
ሚኪ ለነገሩ ማይክሮፎን ብርቁ አይደለም፣ አይሬ ላይ ይሰራልና። ሚኪ እንደምን አመሸህ? ግባ ግባ እስኪ።
እስካሁን የሌለው ነው ይመስለኛል።
ለካለ
ሰላም ነው።
እንዴት ናችሁ?
የፍቅረኛሞችን ቀን ምክንያት በማድረግ እኔ መሀል ላይ ቆሜ ራሴን ሳይ ሁለታችሁም ቀይ ነው ያደረጋችሁት። ምንድን ነው አልገባኝም።
ቀድመን እኔ ቀድሜ መዘጋጀት ማክሰኞ ስለማላረግ ቀድሜ ለማድረግ
ለምን ነው የማታረገው?
ፍለጋ ነው።
ሁሉም ስለሚያደርግ።
ኦ እሺ፣ የዛኛው ነው anti Valentine።
በጣም ፍቅረኛሞችን ለብቻ የተለያየ መዝናኛ ዝግጅት እንደሚያከብሩት ሁሉ አሁን ቅድም የነገረኝ ቤት ለየት ያለ ነው። ሰምተዋል?
አዎ፣ እየሰማሁ ነበር የመጣሁት እና ትንሽ አስገርሞኛል።
ጥንዶች ብቻ ወይ
ጸረ ቫለንታይን።
አይ ጸረ ቫለንታይን ብቻ ሳይሆን የተጣሉ አንድ ላይ ሰብሰብ ብለው የሚያለቅሱበት ቦታ እና እንደገባ የሚከፈተው ዘፈን ራሱ የመጀመሪያ ያበበ ተካ አለቅሳለሁ፣ ከዛ ደግሞ የአሸናፊ ከበደ የራስሽ ጉዳይ።
ምናልባት እሱ ላይ እኔ አንድ አፋጀሽኝ።
አፋጀሽ አለ።
አፋጀሽን አለ ለካ።
በዛም በዚህም አለ።
በዚህም ይሰራል ላይ።
አብነትም አለ እኮ ጠላሁሽ ውይ ብቻ የተጣላችሁ ቁጭ ብላችሁ የምታለቅሱበትን ቦታ አለ። የቫላንታይን ብቻ አይደለም የተባለ ነው። ይሄ ለየት ያደርገዋል። ሚኪ እንዴት ነህ?
አለሁ። እንዴት ናችሁ?
ሁሉ ሰላም ነው?
ይመስገን ደህና።
ያይ ለማይክራፎን አዲስ አይደለህምና እንግዲህ እንደ ረዳት አዘጋጅነት
እንደ እንግዳ ሳይሆን እንደ አዘጋጅ ነው የምትቆጠረው።
ሚኪ ለቫላንታይን አዲስ ነጠላ ዜማ ይለቃል ተብሎ ነበር። ለምን አልተለቀቀም?
ይሄ እንግዲህ ውስጥ አዋቂ የሚባለው ነው መሆን አለበት።
እንደሰማሁት። አዎ።
አዎ፣ ያው ታውቃለህ single ስታወጣ ቪዲዮ ጋር ካልተገዘ ብዙም ከፍ አይልም። ስለዚህ የቪዲዮ ሂደት ሲዘገይ እንግዲህ ዘፈኑ ለአልበም ነው ማለት ነው የታጨው ብዬ እዛው አዎ እንጂ በጣም የምወደው ዘፈን ነው።
ተውከው። ስለዚህ በቅርቡ እንጠብቀዋለን ቪዲዮ ሲያልቅ።
አይ።
ዝም ብሎ ወይስ አልበም ውስጥ?
አሁን አዎ፣ ከዚህ በኋላማ አልበሙ ላይ መክተት ነው የሚሻለው።
አልበሙ
ስለዚህ አልበሙ እያለቀ ነው ማለት ነው ሚኪ።
እየሄደ ነው፣ እየተጓዘ ነው።
እቺ ጥቆማ
እየገፋሁት ነው።
የቫላንታይን ሲመጣ በየቦታው የመዝናኛ ዝግጅቶች ይኖራሉ። ያንተ ደግሞ የፍቅር ዘፈኖች አይቀሩም።
አዎ፣ እሱ እንግዲህ እኔ ከተደወለልኝም ብዙ ስልኮች አንጻር ለካ የፍቅር ቀን ቀኔ ነው ብያለሁ። በጣም ብዙ ዝግጅቶች ከተማ ውስጥ ካሉት ብዙ አዘጋጆች አዎ፣ እና መጨረሻ ላይ ያረፍኩት እዚህ ኤቪ ክለብ።
እኛ ጋና እኛ ጋና። እንደው ዝም ብዬ ሳስበው የቫላንታይን ቀን በየቦታው በዲጄዎች የሚከፈቱ ዘፈኖች ገንዘብ ቢያስገኙ ማን ነው በጣም ሀብታም የሚሆነው?
በእርግጠኝነት ሚኪ ነው። ምክንያቱም አልበሙ ራሱ እኮ ሲጠራ ፍቅርና ናፍቆት ነው የሚለው። ስለዚህ ፍቅር ቀን ከሆነ ስለ ፍቅር ነው
እንደው top 10 አውጣ ቢባል ግን ዳዊት መለሰ፣ ያው ሚኪ እንዳለ ሆኖ አስቴር አወቀ፣ በጣም የማይቀሩ ዘፈኖች ጨምሩልኝ።
Top 10 ያልከው ሸዋንዳኝም ጥሩ ነው።
ኤፍሬም።
ኤፍሬም እንደ ገብሱ ዛላ አሰብኩትና የኤፍሬም ዘፈኖች አካሌ አካሌ
ማሰብ ዘፈኖቹ more ፍቅርን ያመጣሉ። የሆነ ደስ የሚሉ ግጥማቸው
አይደል? አንዳንዴ በየቦታው እነዚህ በጣም አንድ 10 ሰዎች እንደው ስጡን እስኪ በጣም ሀብታም የሚሆኑ ድምፃውያን፣ ምክንያቱም በየቦታው ይከፈታል አቤት ቢኖር ኖሮ ቫላንታይን ላይ በቃ ትዘጋ ነበረ ቢከፈል ኖሮ።
የሚባለው ነገር።
የዓመቱን ሰርቶ ቁጭ።
በሰርግ edit በማድረግ።
ሰርግም ላይ አለ።
የሰርግ ቪዲዮዎች ላይ።
የፍቅር ምርጫዬ እኔን ጨምሮ ማለት ነው።
ሙሽራ ያለ።
ሙሽራዬም አለ።
ታዲያ።
ለማንኛውም እንግዲህ ሚኪ እዚህ ተገኝቷል። የፍቅረኛሞችን ቀን ለማድመቅ የተለያዩ ቦታዎች ላይ የሙዚቃ ስራውን ያቀርባል ብላችሁ ለጠየቃችሁን ኤቪ ክለብ አለ። ለአራት የታዲያስ አዲስ አድማጮች በነጻ ገብታችሁ፣ እሱ ብቻ አይደለም፣ ዳዊት መለሰ፣ ጸደኒያና ሸዋንዳኝ top four።
አዎ፣ ይሄ እንደዚህ አይነት ቅንጅት እስከ ዛሬ አልነበረም። ዛሬ I think አዲስ ነው። እስከ ዛሬ አብረን ሰርተን አናውቅም። ከሸዋንዳኝ ጋር ባለፈው አመት Valentine ሰርተናል። Sold out ነበረ በሃርመኒ ሆቴል።
ሃርመኒ፣ አዎ።
በጣም በጣም ጥሩ ጊዜ ነበረን።
አሁን ደግሞ አራት አደረጋችሁ ጭራሽ ዳዊትና ጸደኒያ።
ዳዊት መጣ፣ ጸደኒያ። ከዛ ቤቱም ደግሞ አዲስ ቤት ነው። በጣም ቆንጆ ክለብ ነው።
ኤቪ Lounge አዎ፣ ባለፈው እንዲያውም What's New in Addis ላይ አውርተነው ነበር።
ኤቪ ክለብ Lounge
ከ10 እስከ 15 ሚሊዮን አካባቢ ነው የፈጀበት ብለን ያወራነው። በጣም የሚገርም ቤት ነው ይሄ። ዱባይ መንገድ የሚባለው አለ፣ ከኤድና ሞል ወደታች የምትወርድበት።
እሱ ጫፍ ላይ ነው ያለው።
አዎ፣
ፍሬንድሺፕ።
እስኪ አብሮን ነው ሚኪ። ጥያቄዎች ካሏችሁ ያስተናግዳል። ምንም ችግር የለም። ከፍቅረኛ ተኮር ውጭ የሚመጣ ቀልድ እያየሁ ነው እና መጨረሻው 8888 የሆነ ስልክ ነው። ሚኪ እስኪ ፍረድ። ይሸልማል አይሸልምም? ከአሁን በፊት የተሰማ ነው። ለነገሩ joke ኡ ሰውዬ ሙክክ ብሎ፣ በተለይ ቅዳሜ ቅዳሜ የሚጠጣ ሰው ብዙ አለ አይደል? ሙክክ ብሎ እየነዳ መጀመሪያ ሲያየው መኪናው አልጠጣም። ብዙ ሰዎች አሉ ታውቃለህ፣ እነሱ እየጠጡ መኪናቸውን አያጠጡም። ሲያይ ባዶ ነው። ቆይ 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 ልቅዳ ብሎ ነዳጅ ማደያ ሄደ። ስንት ልቅዳልህ አለው ቀጂው። Double ቅዳ።
ገና ከዛ ስሜት አልወጣም።
አልወጣም። Double አድርገው የሚል ሰውዬ ያሸልማል።
እንግዲህ ከሳቅን እየሳቅን ነው።
ለልጁም double እንሸልመዋል።
እንግዲህ አወራሪውን ቀልዱ አላውቅም፣ እያሳቅን ነው።
እኔ ጥረት አደርጋለሁ። ኧረ የታኘከ joke ነው፣ ግን እንደው ለአንተ አዲስ፣ አንተ በተለይ ስለማታውቅ፣ ምክንያቱም ብዙ ጊዜ በጣም የቤተሰብ ሰው ነው ሚኪና እንዲህ አይነት ሰዎች ሲነገር ለእሱ አሉ አይነት ነው አሳሳቁ።
በጣም።
እየተደወለ ነው አንዳንዴ ቀልድ የሚነገረኝ።
ነው እንዴ ይላል። ዝም ብዬ ወደዛ ለማለፍ በየቦታው ስለሚጫወት ነው የፍቅር ምርጫ። ሙዚቃ ቪዲዮን ሳየው ቲቪ ላይ ቀይ ነገር አድርጋል ከላይ፣ ሆን ተብሎ ነው አጋጣሚ ነገር ነው?
አጋጣሚ ነው። የዛን ጊዜ Valentine መኖሩን የማውቅ ይመስለኛል።
ግን ትከሻ ነግረዋል።
የሆነ ነገር መንፈስ ቀለም ይነግሮኛል።
ለዛ ነው እንጂ ታስቦበት አይደለም።
አጋጣሚ actually የአንተ ጎዳናም ቀይ ነበረ ቲሸርቱ እና ራሱ የአልበም cover ኡ ሸሚዝ ነው ራሱ የፍቅር ምርጫ የመጣው።
ስለዚህ አፋጀሽኝም ቢሰራ በቀይ ነው ማለት ነው።
ግን ቀይ መሆን ያለበት ላፋጀሽኝ አልነበረም ነገሩ?
ነበረ።
ግን ለፍቅር ቀይ የተመረጠበት ነገር
ቦታው
ነበልባል ነገር እሳት
ግጥም
ማምረጥ አቅቶት።
እውነትም የመጣው መልእክት ጥሩ ነው። አድማጮችንም እናመስግን እንጂ አንዳንዴ ተው።
ተው እንጂ።
ጥሩ መጥቷል።
አንጀት ይበላል።
ለምሳሌ አሁን ይሄኛው ልጅ ምን አለ መሰለህ፣ በ0913 የሚጀምር ስልክ ነው። ምን አለ ለአንድ ቀን ፍቅረኛ ብትፈልጉልኝ።
ሲያየው ነው አይደለ ግርግሩ።
ግርግሩን ሲያወጥ ፍቅረኛ እንደሌለው ገባው፣ ትዝ አለ።
ለሱ አሪፍ ዘፈን አለ። ጥንድ ጥንድ ሆነው ሲሄዱ ሳይ።
የ Valentine clip ነው ይመስላል።
ማለት ሰዎች ሲሄዱ በቃ የሆነ ግርግሩን ሲያይ ወደ ውስጡ ሲመለከት ብቻውን ነው።
ለአንድ ቀን ነው ግን የሚፈልገው።
ለአንድ ቀን ነው ግን እሱ ለዛች ቀን ብቻ ነው የሚፈልገው።
ለዛች ለማክሰኞ ነው። ስለዚህ ይሄ
አይ ይሄ ልጅ ግን እንትን ብናደርገው የሆነ ሞል ውስጥ አስገብተን ብናውለው፣ ምክንያቱም ሞሎች አይታችሁ ከሆነ አብዛኞቹ ቀይ በቀይ ነው የሚሆኑት የዛን ቀን። ስለዚህ እዛ ውስጥ እንዲውል እናድርገው ከሞል ጋር።
እንግዲህ ሁሉም ነገር እጅ ላይ ነው።
ሌላው በ0948 የሚጀምር ስልክ ደግሞ የዛለት በርከክ ብዬ ልጠይቃት ነው፣ ጓደኛዬን ላገባ ነውና ተባብሩኝ፣
ይሄ ከባድ፣ ይሄ ትክክለኛ ትብብር የሚፈልግ ነው።
ተባብሩኝ እያለ።
ትብብሩ እንዴት ነው ይዘነው ለማንበርከክ ነው?
ወደ ማንበርከኩ ሲሆን አይሻልም?
መንበርከኪያው መድረክ መስጠት ነው።
ግን እሱ ነገር የኛ ባህል አይደለም ይባላል። እንዴት ነው?
ባለፉት እዚህ ይለኛል። እንዲያውም በሄሎዲ ፕሮግራማችን ላይ በጣም ትልቅ ጭቅጭቅ ነበር የገጠመው። ይሄ ተንበርክኮ መጠየቅ የኛ ባህል አይደለም
ሽማግሌ ተልኮ እንትን በኩል እንጂ የምን በአደባባይ የሚሉ አሉ።
በአደባባይ ከሆነ ደግሞ ሎሚ መወርወር ነው።
እሱ ደግሞ ትንሽ ያው ሎሚ ጠንከር ብሏልና።
ግን አሁን አሁን ግን ስታስቡት የኛና የነሱ የሚባለው ነገር እየቀረ ያለ ይመስለኛል። ምናልባት ዶናልድ ትራምፕ መጥተው የዓለምን አቅጣጫ ቀይረው ዓለም globalization፣ ይሄ ዓለም አንድ መንደር ነች የሚባለው ነገር ካላስቀሩት በስተቀር በሳቸው ፖሊሲ አንድ መንደር ነች ነው ያለው። አሁን የቻይና New Year አዲስ አበባ ላይ ሲከበር ታስተውላለህ። ድሮ ደሞዝ አይወጣም እንደ ቻይና ልደታ ነበር የሚባል የነበረው። አሁን እሱ ጠፍቶ የቻይና New Year በደንብ ይከበራል።
አሁን ግን የምሮ ነው።
አዲስ አበባ ላይ በደንብ ስሜቱን ታየዋለህ። Valentine ከምዕራባውያን በበለጠ አዲስ አበባ ላይ ሞቅ ሲል ትመለከተዋል። የእኛ እንቁጣጣሽ ጸጥ ብላ January እንዴት እንደሚደምቅ አይተሃል።
አሁን ይህን ሁሉ ማብራሪያ እየሰጠህለት ያለኸው ቢንበረከክ አይገርምም ነው።
አይ አጋናል አጋናል።
አዎ
እሺ
እሺ ቢንበረከክ በቃ ግድ።
ቢንበረከክ አይገርምም ነው። ስለዚህ እናንበርክከው እያልኩ
ስለዚህ ለዚህ አድማጫችን የአራቱን የፍቅር ምሽት አድማቂዎች የነ ሚኪን የዳዊት መለሰ የጸደንያና የሸዋንዳኝን አልበም ነው ኤቪ ክለብ የመዝናኛ ዝግጅት ይጋበዝ።
ኤቪ ክለብ።
እሺ ይሄኛውን ልጅ ምን ልታደርጉት ነው? 0913 የሚጀምር ስልክ ነው። በእናታችሁ 430 ብር ይዣለሁ ሙሉልኝ።
430 አለው።
430 አለው ሙሉልኝ።
ስንት ነው የሚሞላው?
8 ከምናምን።
ለመግቢያ ነው አይደል?
አዎ።
የክበበውን ቀልድ አስታወሰኝ። ስጋ ይዞ የሚንገዳገደው ክበበው የሰራው አንድ joke አላየህም? ምንድን ነው ስጋ ላይ የምታፈጡት? ምንድን ነው ይሄ? እኮ ስንት መሰላችሁ? አውቃችኋል ስንት እንደሆነ? ለ3 ኪሎ 2.5 የሚቀረው ነው ማለት ከተገዛው የሚቀረው ነው የሚበልጠው። ግን ለ3 ኪሎ ነው አስብ፣ ግማሽ ኪሎ ነው የያዘው እሱ። ግድ የለም። ለዚህ አድማጫችን ደግሞ ሃርድ ሮክ ካፌ ጎላጉል ላይ ነው። ሙሉ የራት ግብዣውን ከፍቅረኛው ጋር 430ውንም ያተርፋል። ይቻሉ።
እዚህ 430ውን የያዛት።
430ው ለማንኛውም ለሚቀጥለው Valentine ይቀመጣል።
ለ after party ለታክሲ
ጎሎ ቢደፋ ምናምን ትሆነዋለች።
ለሚቀጥለው Valentine ይቀመጣል።
አንድ የመጨረሻ አድማጫችን ደግሞ 0912 ነው የዚህም ስልክ የሚጀምረው። አንዱ ቀኗ ልሄዳልኝ ስለው አለ። በቃ በዛሬ ቀኗ ልሄዳልኝ ስለው ተከራይተህ ይኸው አለኛል።
አይ ቤት ኪራይ።
አዎ።
ስለዚህ እንዴት እንደሚሄድ ማለት ነው።
እንዴት እንደሚሄድ ተከራይተህ ይኸው።
እዚያ ሌላ ላይ የሚሉ እንግዲህ ይሄ ይሰጠኝ ነው።
አዎ፣ ይህም እንግዲህ
ምን እንግዲህ የስፖንሰሮቻችን ስጡ ያሉን የፍቅረኛሞች ፍቅረኛ አለ ተጣርቷል።
ከተከራየ።
አንተ ተከራይተሃል ግን የለም እንደዛ መስሎኝ ነው።
አይ እሱ ተከራይቶ እንዲሆን።
ሁለተኛ ምን አይነት ሰዎች ናቸው audience ኡ? ምክንያቱም እሷ አሁን ካገባሽ በኋላ ትንሽ የተወችው መሰለኝ Valentine ኡንና የወጣት ብቻ ነው ወይንስ እንደኛ አይነት ጎረምሶች ይበዛሉ?
በፊት ወጣት ነገር ነበር። አሁን ግን ድንበሩን እየገፋ ነውና የጎልማሶችም በደንብ አሉ።
ወደ ባልና ሚስት የሆኑ ሰዎች
እዚህ ባለትዳሮችም መምጣት ጀመሩ።
ማለት ጥሩ ፍቅር ላይ የቆዩ ባለትዳሮች፣ ትዳር ላይ ሆነ በፍቅር መቆየት ትልቅ ነገር ስለሆነ እንደዛ የሚቆዩትም አሉ። ባለፈው አመት እንደውም ተለቅ ተለቅ ያሉ ይበዙ ነበር።
እውነት።
ያው
ስለዚህ አመቱ ሙሉ ተጨቃጭቀ Valentine ቀን መውጣት አይቻልም ማለት ነው። የግድ አመቱ ሙሉ ሰላም መሆን አለብን።
በፍጹም እንደ ከየት ይመጣል?
ስለዚህ እንዲያውም መፈተሽ እንትን እናደርጋለን፣ ስታቲስቲክስ እንሰራለን። ማን ወጣ? ስለዚህ አመቱ ሙሉ ሰላም ነበሩ።
አይ የ Valentine እኮ ስሙ ራሱ Valentine አይደለ? አሁን ለምሳሌ ባላንጣዬ የሚሉ አሉ። ባል ደግሞ ባል አምጣ፣
አሃ ባሌ፣ አሃ ባላንጣ፣
ኦ፣
ባል ለኔ አምጣ የሚል አለ።
ስለዚህ ሚስት አምጣ አለ።
ሚስት አንጣም
ሚስት አምጣ ወደፊት
የሆነ ቀን።
ምንድን ነው?
እናንተ ዘና ስትሉ እኔ ደግሞ ማረፊያ እየፈለግኩ ነበር።
ተጨናንቄ ነበር ነው።
ተጨናንቄ ነበር እና ወደ አውሮፓ ሄጃለሁኝ።
አውሮፓ የት የት ታውቀዋል ወይስ ዝም ብለህ አውሮፓ?
አውሮፓ ትልቅ ነው፣
ዝም ብሎ አውሮፓ።
አልተገነጠሉም። ስለዚህ እስካሁን ከእንግሊዝ ውጭ አውሮፓ ህብረት ውስጥ ነው ያለሁት።
በነገር ላይ አሜሪካ ያሉ ሰዎች እኮ ነጮቹ ወደዚህ ሲመጡ አፍሪካ ሄደናል ነው የሚሉት።
ወደ ኢትዮጵያ ሲመጡ
ድፍን አፍሪካ።
እና አፍሪካ ሄዷል ነው የሚባለው። እኛ ልክ አሁን አሜሪካ ሄዷል እንደምንለው።
አይ አሜሪካ እንኳን ቢያንስ አንድ ነው። ግን እነዚህ ሰዎች ግን አውሮፓ ሲሄዱ ግን እንግሊዝ ሄጃለሁ ፈረንሳይ ብለው ግን ይለያሉ። እኛን ነው አንድ የሚያደርጉት እንጂ አውሮፓን ደግሞ ለያይተው ነው የሚናገሩት።
አንድ አፍሪካን እንደ ሀገር ነው ብዙዎች የሚመስለው፣ ልክ አንድ ሀገር የሚመስላቸው አሉ ብዙ ጊዜ። እና
እስቲ እንግዲህ አውሮፓ አንድ ነው ብሏል ታዴ።
እስቲ አውሮፓ
እና ሃሎ ሃሎ፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ ሰይፍሻ።
አውሮፓ ነው ያለ ነው? እውነት ነው?
አዎ አውሮፓ ናችሁ ያላችሁ፣ ስዊዘርላንድ።
ኦ እውነት ነው፣ አውሮፓ ነው። እንዴት ነው? ሰላም ነው ወይ?
ሁሉ ሰላም ነው፣ ሁሉ አማን ነው። በእናንተ በኩል?
እኛም ጋር peace ነው። የማን ዘፈን ይዘጋጅ?
የአስቴር ብያለሁ።
እስቲ ይዘጋጃል።
አስቴር አወቀ።
ከአስቴር ውስጥ የተመቻችሁ ነው አንድ።
አንድ ችግር የለም። ሚካኤል በላይነህ አጠገባችን ስላለ በዘፈን ምርጫ ስለማይታማ አንዱን የአስቴርን ይወዳታል እሱምና በሚኪ ምርጫ
በቃ ለእሱም ጋብዝልኝ በዛው።
ስለምን ይወራ?
እኔ ስለ ፍቅረኛሞች ቀን ብዬ ነበረ ገባ። ስለ ፍቅረኛሞች ቀን በጣም ማውራት ነበር የምፈልገው።
እስቲ አውራን። ምንድን ነበር ልታወራ የፈለከው?
በቃ ተንፈስ እስኪ።
እስቲ ተንፍሰው።
አዎ የፍቅረኛሞች ቀን ማለት በእኔ አስተሳሰብ ማለት ነው ሁሌ የፍቅር ቀን ነው። እኔ አሁን ሚስት አለችኝ ልጅ አለኝ ምናምን፣ ሁሌ ነው ማፈቅራት፣ ሁሌ ነው የምወዳት። ቀን ይመረጥለታል እንዴ ለፍቅር?
እሱማ እኮ አሁን ለምሳሌ እኔ
365ቱም የፍቅር ቀን ነው ነው የምትለው አንተ?
አዎ፣ 360 ቀኖች በጠቅላላ የፍቅር ናቸው። ሁሌ የፍቅር ቀን ነው እንጂ አንድ ቀን አይደለም የፍቅር ቀን ያለው ብዬ አስባለሁ።
ለምሳሌ እኔ እናቴን በጣም ወዳታለሁ፣ ግን በአመት ውስጥ አንድ ቀን የእናቶች ቀን ያ የምናስብበትና የተለየ ትኩረት የምንሰጥበት እንጂ ሌላውን ቀን እናትን መጥላት አለብህ አይነት ነገር አይደለም ስሜቱ እንደገባኝ።
አሁን ለምሳሌ ስጦታ መስጠት ቢያስፈልግ በየቀኑ መስጠት አትችልም። ስለዚህ አንድ
አዎ፣ ቅድምም እኮ ብለሃታል ሰይፍሽ፣ የእናቶች ቀንም ያቺ ልጅቷ ስትናገር የእናቶች ቀንም ሲከበር ማንም ሰው አይቃወም ምናምን ትል ነበር። ልክ ነህ። በእናት ድርድር የለውም። ምንም እንደ አስተያየትም መስጠት አልፈልግም። ለፍቅር ደግሞ ለምትወዳት አንተ አሁን ሚስትህን ሁሌ ፍቅር ቀን ነው። ጧት ጧት ተነስተህ ቻው ምናምን ብለህ ስምሃት ነው የምትሄደው። ገባህ አይደል? ሁሌ ፍቅር ቀን ነው። ምንድን ነው ከዚህ የተለየ ምን ቀን አለው?
ይመስለኛል። እንግዲህ አሁን በአመት አንዴ ሚኪ እንዳለ
ተጨቃጨቁ።
በቃ አብሮ እራት ለመብላት አንዳንዴ ወጣ ብለህ በቃ ለእሷ ጊዜ የምትሰጥበት፣ ከወለደችም ከልጆቿ አንዳንድ ቤተሰብ አለ። አሁን ለአቅመ አዳም የደረሱ ለአቅመ ሔዋን የደረሱ ልጆች ካሉ ትንሽ እናትና አባቴ ውጡና ለብቻችሁ ጊዜ ያሳልፉ፣ እኔ ልጆቹን እጠብቃለሁ ብሎ ትልቁ የጠየቀበት ቤተሰብ እንዳለ አስታውሳለሁ። ማለት እስኪ ከኛ ውጪ ሁኑና ተያዩ አይነት ነው። እና አንዳንዴ ከአቅም ጋር ይገናኛል ይሄ ነገር ይላሉ። ግን ቤት ውስጥም እኔ አሁን ትዝ ይለኛል አንድ ወዳጃችን ፍራንክ የለኝም የሬስቶራንት የምናምን ግን አከበርኩት አለ። ምን እንዴት ስንለው በቃ ቤት ውስጥ ቀይ ስር ሰራሁ ቀቅዬ
ቀይ እንዲሆን
አጠገቡ ቀይ ወጥ አደረኩኝ ከምስር ጋር በርበሬ የሚጭነቀው ብሎ እንደውም እሱ በበርበሬ ዋጋ ላይ ነው ሀሳብ የሰጠው። እና ሁሉም እንደየአመለካከቱ ነው። አንተ ግን ይከበር ነው አይከበር ነው የምትለው?
No ይከበር። አንዳንዶቹ እኮ ይኸውልህ የሚያልፍ ፍቅር ከሆነ ይከበር። ያው ተፋቅረ የምትለያይ ከሆነ ይከበር። ተፋቅረ ግን የማትለያይ ከሆነ ምን ቢከበር ባይከበር ለእኔ እንትን የለውም ማለት ነው። ይሄ የራሴ አስተያየት።
አይ የራሳ ሁሉም ሰው በነጻነት ማሰብ ይችላል። ግን እኔ እንደው ለአንተ ሀሳብ ስጥ ብባል በቃ የሆነች ጊዜ time ለመስጠት አብሮ ለማሳለፍ ደግሞ የምንድን ነው የአዋጅ በዓል ይመስለኛል። ሁሉም ሰው በመላው ዓለም ስለሆነ አበባ የሚሰጠው ምናምን፣ አንተም ደግሞ ለፍቅረኛ ትንሽ ጊዜ ብትሰጥ ችግር የለውም ከሚል አንጻር እንጂ ያንተም ሀሳብ ያን ያህል።
ቆይ አንድ ግን ጥያቄ ልጠይቀው። ከባለቤት ጋር አብራችሁ የምትኖሩት አይደለ?
አይደለም፣ እሷ ሌላ state ነው የምትኖረው፣ ሌላ ከተማ ነው የምትኖረው። እኔ ደግሞ ሌላ ከተማ ነው። በአንድ ላይ አይደለም የምንኖረው፣ ግን ያው በየጊዜው እንገናኛለን። እኔ ስራ በሌለኝ ጊዜ ትመጣለች፣ እሷ ስራ በሌለኝ ጊዜ።
ስለዚህ ስትገናኙ
እሱ ስለዚህ ሁሌም ሲገናኙ ቫለንታይን
አዎ አበባ ይሰጣታል። ሁሌ ቫለንታይን ነው አንተ ጋር፣ ሁሌ ባገኛት ቁጥር ቫለንታይን ነው።
ለዛ ነው።
አሁን አንተ እኮ ለምን አንድ ቀን ብቻ ሆነ መሰለኝ አንተ ጥያቄ።
ስለዚህ መገናኛቸው እንዲጨምር ነው የሚፈልገው።
አዎ እንግዲህ ያው ሚኪ ምን ትላለህ?
ብዙ ነገር እያሰብኩ ነበረ ምሳሌ ሊሆን የሚችል ግን አልመጣልኝም እስካሁን። ግን መከበሩ ለእኔ እንደ climax ነው እኮ። ሁሌ ትሄድ ትሄድና አንዱ ቀን ታፈነደዋለህ። በቃ የፍቅሩን ስጦታውን ምኑን አንተ ጋር እንደውም ስዊዝ አይደል እንደ ቾኮሌቱ ሞልቷል።
አዎ፣ ለ Christmas እንሰጣለን፣ New Year እንሰጣለን፣ በየ shop ውስጥ ገባ
ወጪው በዝቶብህ ነው አንተ ገባኝ።
ቸኮሌት የማይቀር ነው። አይ ወጪ ሳይሆን
እኔ ባይሆን ቫለንታይን በቃ እነሱም ቢሰጡን ለምን ወንድ ብቻ ይሰጣል በሚለው ላይ ነው።
ግን አስባችሁታል? አንዳንዴ በተለይ አሁን አሁን እንኳን እየቀረ ነው ብለን ብንልም በፖሊስ ሪፖርቶች ላይ ግን አልፎ አልፎ ያለ የሚማቱ ባሎች አሉ። ብዙ ጊዜ የሚማቱ ባሎች እና እነሱ አሁን የቫለንታይን ቀን ሲያከብሩ ግን እንዴት ነው?
ከባድ
ማለት
እኔ አስታውሳለሁ ከአሁን በፊት ብዬው እንደሆነ አላውቅም። ተጣላችሁ ሚስቱ የሆነ ነገር ተይ ብያለሁ፣ ተይ ተይ፣ ዛሬ በዓል ነው፣ ተይ ነገ ለነገ አዙሬዋለሁ። እሺ ዛሬ ወንዱ እና አንዳንዴ በቀጠሮ ነገ አለልሽ ዛሬ ቀናችሁ ነው ብሎ የሚተውም አለ።
ቀጠሮ
እና የኛሞች ምክንያት በማድረግ እዚህ አጠገባችን plane ኑን ሲያበር ነበረ።
ልንለያይ ነው ሚኪ።
ያሳዝናል በጣም።
ሰዓቱ እንደ ዥው እንዳለ አይተሃል።
አዎ፣ 7 ሰዓት ለካ እዚህ ሲሆን ፈጣን ነው።
ውጭ ሲሆን እንደ ተከራዩ ነው።
እንደ ተከራዩ።
እንደ ተከራዩ ነው። ይኸውልህ ለስንብት እንደው በአንተ ዘፈን ይወጣ ከተባለ ምን ምርጫ አለ?
አሸነፈ ልቤ።
ሸጋ ልጅ ወደደ።
ጥሩ ገብተህ ነበር።
አለ እኮ እኔ መቼም እንደው
ተጋብቶብህ እንደ
አሸነፈ ልቤ። ያው እንግዲህ በያላችሁበት ጥሩ ጊዜ ተመኘን። የፊታችን ሰኞ ልክ 8 ሰዓት ሲል ዳግም ለመገናኘት ያብቃን ብለን ልንለይ ነው። ሚኪ፣ ልንለይ ነው። Bye bye እንበል እንጂ።
እንግዲህ መልካም Valentine ጊዜ ላለው በፍሬንድሺፕ በኤቢ ክለብ እኔ ሸዋንዳኝ፣ ዳዊት መለሰ፣ ጸደኒያ እንገኛለን እና መታችሁ እንድትዝናኑ ግብዣችን ነው።
ስፖንሰሩም ደግሞ ቅዱስ ጊዮርጊስ ነው።
ቅዱስ ጊዮርጊስ ቢራ ነው። ታዲያስ አዲስንም በዚህ አጋጣሚ በጣም እናመሰግናለን።
መልካም አዳር ብለናል። እንግዲህ አስጀምሮ ያስፈጸመንን ልዑል እግዚአብሔርን አመሰገንን።
Thank you.
ሸገር ልክ 12 ሰዓት ሲል በሰንበት ልዩ መዝናኛ ዝግጅቱ ይመለሳል። ሰኞ እስክንገናኝ የዛ ሰው ይበለናለን። ኑሩልን፣ እንኑር። ኢትዮጵያችንም ለዘለዓለም ትኑር።